እኔ ራሱ ሳልገልህ ሂድ፣ ውጣ ውጣ፣ ቶሎ በል ውጣ፣ ውጣ፣ ውጣ፣
ተረጋጉ። ቆይ አይደለም ላስረዳሽ።
እባክዎትን።
ውጣ።
ምንድን ነው?
ቆይ መጀመሪያ የሞተችው እሷ በህመም ምክንያት ነው። ተረጋጉ።
ቆይ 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 እባካችሁ።
አይደለም፣ እሱን የገደላት ዶክተር፣ እሱን የገደላት።
ነገርኩህ እኮ በቃ ከዚህ በላይ ሌላ ምን ትፈልጋለህ? አሁን ልቀቀኝ። በጣም የተካኑ ሰዎች ናቸው። ቦታው ሊታወቅባቸው ስለሚችል እኔንም ሰቢን እዛው ከፍለው ወዲያው ነው አሰናበቱኝ።
ሰብሊ እንግዲህ ፈጣሪ ያጽናችሁ።
ምን ልትሰራ ነው የመጣከው? ምን ልትሰራ ነው የመጣከው?
ይገባኛል ስሜትሽ።
ውጣ ከዚህ፣ ካሜራውን አጥፋው። ሲጀመር ምን ልትሰራ ነው የመጣከው?
ማነው ሰውዬ?
ለእናታችን ሞት ተጠያቂው እሱ አዎ ውጣ ከዚህ ቤት።
ማነው እሱ? እሱ እናንተ አለቅህም።
ነው አልገባኝ። ቆይ ቆይ ቆይ
ምን ማለት
አለቅህም አንተን።
ሀዘነን እባካችሁ ማዘር እያሳመሙኝ ነው።
አለቅህም።
እባክዎ ምንድን ነው ሰብሊ ተረጋጊ።
ምን ልትሰራ ነው የመጣከው? አልረጋጋም። ምንድን ነው?
እሺ
ቆይ መጀመሪያ የሞተችው እሷ በህመም ምክንያት ነው። ተረጋጉ።
ቆይ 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 እባካችሁ
አይደለም፣ እሱን የገደላት ዶክተር፣ እሱን የገደላት።
ይኸው ያድምጡኝ።
ቁጭ ብለን እናወራለን።
የእሷ ሁለት እህቶች ታግቷል። ለቀልድ ነው የመጡት። እርሶ የእሷ አክስት ከሆንሽ ይመለከትሻል። አለው ነው ሀዘን ላይ ይኸው የእሷ ዝም በይ።
ጭራሽ እየጮህክ ነው እናቴ ላይ።
እዚህ ጋር ተኝተው ጋደም ብለው ወይዘሮ ዝናሽ ደህና ነኝ የኔ ልጅ እባክህን ሁለት ሴት ልጆቼን እባክህን አግኝልኝ ከታገቱበት ቦታ እባክህን ሲሉ እሱ ነገር እየመጣብኝ ነው። የእነሱን ሀዘን ሳይ እኔ የኔ አባት ነው ትዝ እያለኝ ያለው። ስራዬንም መስራት እየከበደኝ ነው።
ተወኝ ተወኝ፣ ውጣልኝ፣ ውጣ ከዚህ ውጣ። አንተ ነገ ነገር የምፈጥረው ውጣ ካሜራ
አሁን አድራሻቸውን ትነግሪኛለሽ። ነይ ቀጥይ ቀጥይ፣ ነይ ቀጥይ።
እሺ ሌላ 7 ደቂቃ አስፈላጊ አይደለም። በቃ በሰላም ቤቴ ልግባ። ከዛ በኋላ መጣ የሆነ መኪና፣ ጥቁር መኪና ነው።
የሚመለከተው አካል ለገቢዎች ነው የምሰጥልሽ።
የምን ሰነድ? እባክህ አትሂድ። እሺ እነግርሃለሁ፣
ቁጭ በይ፣ ቁጭ በይ። በጣም ጨንቋቸዋል። ግፊታቸው ከፍ ብሏል። መድኃኒት ውጠው ጋደም ብለው ገና መነሳታቸው ነው። ዳማስ መኪና እንግዲህ ያውቋታል። ይቺ ትንሽዬ ለወተት ማመላለሻነት ከታክሲ ዝቅ ያለች ትንሽዬ መኪና ነች። በዛ መኪና ነበር ሶስቱ ሴቶች የታገቱት። አጠገቤ ወሳኝ ሰው ነው ያለው፣ ሹፌሩ ነው። እንግዲህ እነዛ ሶስት ሴቶች ሲታገቱ ጊዜ ወደ እገታው ቦታ የወሰዳቸው እሱ ነበር።
እዚህ ጋር ባለ ትዳር ነኝ እኔ፣ ምንም አውቀው ጉዳይ የለም። በቃ አንድ ስልክ ጥሪ ነው ተደውሎ እነዚህ ልጆች እዚህ ቦታ አድርስልን፣ ዋጋ እንደዚህ ነው፣ በቃ አለቀ።
እዛ ዳማስ መኪና ውስጥ እነዛ ሶስት ሴቶች በፈቃደኝነታቸው ነው የገቡት። እንደዚህ ነው አይደል እያልክ ያለው?
እንዴ ታዲያ የሰው ልጅ እንዴት ነው ቆይ ቢታገት አይጮሁም እነሱ? ቆይ ምንድነው አርግ የምትለኝ?
እመነኝ። ስማ፣ ከ7 ደቂቃ በኋላ እንገናኝ፣ እውነቱን ትነግረኛለህ።
ምንድነው አርግ የምትለኝ? 7 ቆይ አይደለም እዚህ ጋር አይደለም እኮ ለሰማኛ እኔና አንተ ተነጋግረን መጨረስ የምንችለው ነው።
ሲያናፍጡ ያኔ እንትን ትላለህ። ውድ ተመልካቾቻችን እንግዲህ ወደ ውስጥ እየገባን ነው። ፈጣሪ ያጽናችሁ። ሌላ ምንም የምንለው ነገር የለም። ሰብሊ እንግዲህ ፈጣሪ ያጽናችሁ።
ምን ልትሰራ ነው የመጣከው? ሰራ ነው የመጣከው?
ቆይ እስኪ አንዴ፣ ማን ነው ይሄ ሰውዬ?
ካሜራውን ለምንድን ነው የምታበረው? አጥፋው። ምን ልትሰራ ነው የመጣከው?
ቆይ እስኪ አንዴ አንዴ፣ ማን ነው? ቆይ እስኪ
ምን ልትሰራ መጣክ? ምን ልትሰራ ነው የመጣከው?
ይገባኛል ስሜትሽ።
ውጣ ከዚህ፣ ካሜራውን አጥፋው። ሲጀመር ምን ልትሰራ ነው የመጣከው?
ማነው ሰውዬ?
ለእናታችን ሞት ተጠያቂው እሱ አዎ ውጣ ከዚህ ቤት።
ማነው እሱ? እሱ እናንተ
ይሄ ነው ደግሞ እናታችንን መግደል
ይቅርታ ማዘር ይቅርታ። ምንድን ነው አልገባኝ።
ምን ማለት
ቆይ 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 ሀዘነን እባካችሁ ማዘር እያሳመሙኝ ነው።
አለቅህም።
እባክዎ ምንድን ነው ሰብሊ ተረጋጊ።
ምን ልትሰራ ነው የመጣከው? አልረጋጋም። እናቴን እኮ ነው የገደልከው። እንዴት ነው የምረጋጋው?
ተረጋጉና ቁጭ ነው የምናወራው።
አይደለም።
እሱ እኮ ምንም ለመጠየቅ
የገደልከው።
እባካችሁን ቆይ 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 እረፉ እባካችሁን።
እንደሱ አይደለም። ቆይ ተረጋጉ።
ሀዘን ላይ ነን። እባካችሁን እኔ ማዘር ያውቁኛል እንዴ? ሰብለ ምንድን ነው እያረግሽ ያለሽው? እባካችሁን እረፉ።
እናቴን እኮ ነው
አንዴ እባካችሁን ይቅርታ፣ አንተዋወቅም። ማን ልበል? ይቅርታ ማን ልበል? የኔ እህት
ነገረችኝ
አክስቴ ነች። ምንድን ነው?
እሺ
ነገረችኝ
ቆይ መጀመሪያ የሞተችው እሷ በህመም ምክንያት ነው። ተረጋጉ።
ቆይ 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 እባካችሁን።
አይደለም፣ እሱን የገደላት ዶክተር፣ እሱን የገደላት።
ማን ነው? ዶክተር ነው?
አዎ እሱን የገደላት።
ኢንፌክሽን አለባት እሷ።
ማን ነው?
ተረጋጉና ቁጭ ብለን
ይኸው እባካችሁን ተረጋጉ።
አይደለም፣ የማታውቀው ችግር አለ እሱ ነው የገደላት።
እሷ እኮ ለእኔም እኮ እናቴ ነች እኮ ያሳድጋኛለች እኮ።
እኔ ለእኔም እናቴ እኮ ነች። ታዲያ
መጀመሪያ በህመሟ ምክንያት ነው እንደዚህ ሆነችው።
አይደለም እሱ ነው የገደላት። ለዚህ ሁላ ነገር
ሰብሊ ይኸው ስሜትሽ ይገባኛል። ይኸው አንዴ እባክህ
አይገባክም። ቢገባክ እዚህ ድረስ ካሜራ ይዘህ አትመጣም ነበረ።
ስሜትሽ ይገባኛል። ይኸው ልንገርሽ፣ ከእናንተ ጎን ለመቆም ነው የመጣሁት እኔ።
አልፈልግም። ከኔ ጎን እንድትቆም አልፈልግም። ውጣልኝ ከዚህ ቤት፣ አጥፋው ካሜራውን።
ቆይ ተረጋጊ፣ ተረጋጉና ቁጭ በሉ። ቆይ እናንተ
ወይኔ ወይኔ ወይኔ
እና ቁጭ በል አንተ እስከዛ። እሷ እኮ በእሷ በህመሟ ምክንያት እንጂ እሱ በምን ባደረገው ነገር አይደለም እኮ። ምንም አላደረገም፣ ምንም አላጠፋም እኮ። ለምን እንደዚህ ትሆናላችሁ እናንተ?
እሱ ነው የገደላት ዶክተር፣ እሱ ነው።
መጀመሪያ አዳምጡኝ።
እስኪ ቆይ ማለት ይቅርታ፣ ዶክተር ነህ አይደለ? አንተ ነህ አይደለ?
አዎ፣ የእሷ ህመም ተከታታይ ያለሁት እኔ ነኝ። እኔ ነኝ የእሷን ህመም።
እሺ እባክህን ቁጭ ብለን እናውራ።
እኮ አረፍ በልና
አትቀመጥም።
Cameraman setup ኡን ሰብሊ ይኸውልሽ፣
ተረጋጉ። ቆይ
ውጣ።
ይኸው እሺ 10 ደቂቃ ስጭኝና
አልሰጥክም። ለምንድን ነው 10 ደቂቃ የምሰጥክ? እናቴን እኮ ነው የገደልካት። ውጣልኝ፣ ማየት አልፈልግም። ሁሉም ነገር በአንተ ምክንያት ነው እየሆነ ያለው። ውጣ ከዚህ ቤት።
ውጣ ሳልገልህ፣ እኔ ራሱ ሳልገልህ ሂድ ውጣ።
ተረጋጉ። ቆይ አይደለም።
ውጣ፣ ቶሎ በል ውጣ፣ ውጣ፣ ውጣ፣
ይኸው እባክዎትን
ላስረዳሽ።
ውጣ።
ቆይ ላስረዳሽ።
በቃ መቋቋም አልቻልኩም።
ቆይ አይደለም፣ ላስረዳሽና እሱ እንትን እንላለን።
ይኸው ያድምጡኝ።
ቁጭ ብለን እናወራለን።
የእሷ ሁለት እህቶች ታግተዋል። ለቀልድ ነው የመጡት። እርሶ የእሷ አክስት ከሆንሽ ይመለከትሻል። አለው ነው ሀዘን ላይ ይኸው የእሷ ዝም በይ።
ጭራሽ እየጮህክ ነው እናቴ ላይ
ሁለት ታናናሽ እህቶች ታግተዋል። እኔ ደግሞ የነዚህን ልጆች መገኘት ላይ እየሰራው ነው። ስለዚህ አሁን ውጣ የእናቴ ገዳይ እንዲህ እንዲህ አይበሉ። እኔ የመጣሁት ሁለቱን ሴት ልጆች በተመለከተ ነው። ቀልድ አይደለም የያዝኩት።
አረፍ ብለን እናወራው ይሻላል። ተረጋጉ እናንተ። ላለው ነገር
አስተካክለው cameraman setup ተቀመጡ። ውድ ተመልካቾቻችን ምናልባት የሰብለ እንደዚህ መሆን ሀዘኑም ተጨምሮ ያው እንግዲህ ሰብለ በባህሪዋ ግልፍተኛ ቁጡ ነች። እንግዲህ እኔ ከዚህ በፊትም በነበረው ነገር ማለት እነሱን ልርዳቸው ባልኩ ነው። እንግዲህ እኔ አይደለም የመጣሁባቸው፣ ራሳቸውን የደረሱብኝ። ነፍሳቸውን ይማር ወይዘሮ ዝናሽ ልጃቸውን እንዳፈላልግላቸው ብዙ ብዙ ነገር እንግዲህ ይቅርታም ጠይቆኝ ብዙ ነገር እንዳረግላቸው እኔ በሳቸው ትዕዛዝ በሳቸው ቃል መሰረት ነው የመጣሁት። ሰብለ ደግሞ እዚህ መሳሪያ ብዙ ብዙ ነገር አድርጋኛለች። ሰብለ እኔ በቃልም በብዙ ነገር እኔን እስከ ማስቀየም ብዙ ብዙ ነገር አድርጋኛለች። አሁን እዚህ የመጣሁት ለሁለት ነገር ነው። አንደኛ ነፍስ ይማር ብዬ እኔም የበኩሌን ከጎናቸው እንደሆንኩ ለማሳየት ወይም ደግሞ በሀዘናቸው ጊዜ ላበረታቸው ለማጽናናት ነው የመጣሁት። ሁለተኛ ቀልድ አይደለም። እዚህ ጋር ወይዘሮ ዝናሽ አንዴ አርፈዋል፣ አንዴ ሄደዋል። እነዛ ሁለት ሴት ልጆች ደብዛቸው ጠፍቷል። እነሱን በማፈላለግ ላይ ነኝ። በአንድ በኩል ተመስገን ታሞም የተኛበት አጋጣሚ አለ። ያው እግዚአብሔር ይመስገን እሱ በመልካም ጤንነት ላይ ነው። ቢሆንም ግን ነገሮች እኔ ላይ ጫና እየተደራረቡ ነው። አይታችኋል። ለመጨረሻ ጊዜያችን ነርስ ስናገኝ ውድ ተመልካቾቻችን ብዙ ብዙ ነገር እኔ የቻልኩትን ምንም ሌላ ቦታ አንድ ጉዳይ አልጀመርኩም። አንድ ጉዳይ ውድ ተመልካቾች፣ ይሄ ሁሉ የእሷን እህቶች ለማግኘት ነው ሙከራዬ። ይህም ሳያንስ አክስትየውም ተጨምሮበታል። እንግዲህ እኔ ውጣለን እንዲህ እንዲሆን ማለት እኔ በወጣ ምንም የምጎዳው ነገር የለም። እኔ በወጣ ምንም የምጎዳው ነገር እባክህን ካሜራማን ሶፍት የለም። ማን ልበል?
የምስራች።
የምስራች አንቱ ልበል ወይስ አንቺ?
አንቺ በለኝ።
አንቺ።
ታናሽ እህቷ
ታናሽ። መቼስ የተፈጠረውን ነገር ታውቂያለሽ የምስራች። አሁንም ቢሆን እኔ እንድትረዱ የምፈልገው ነገር አለ። እንዳልኳችሁ ነው። ውጡ ብትሉኝ እኔ የምጎዳው ነገር አይኖርም። የእህታችሁን የሚያፈላለግ ስራ ማለት እጄን ላነሳ እችላለሁ ከዚህ ነገር። ከዛ በተረፈ ምንም እንትን ምለው ነገር የለም። እነዛ ሴት ልጆች ብዙ ብዙ ነገር ነው ያደረጉኝ። አሁንም እዚህ መጥቼ ልመጻደቅ አይደለም። ሰብለ ሀዘን ላይ ነሽ፣ እረዳሻለሁ። ምናልባት ከዚህ የከፋም ነገር ብታረጊ ከዚህ የባሰም ነገር ብትሆኝ፣ ግን at least ስሚኝ፣ at least የመጣውበትን ነገር ለመረዳት ሞክሪ።
ምን ማለት ነው? እንዴት ነው የምረዳክ? እናቴ እኮ ነች የሞተችው። ሁሉም ነገር እኮ በአንተ ምክንያት ነው እየተፈጠረ ያለው።
ስሜትሽ ይገባኛል።
እሺ እህቶቼስ? ቆይ እናቴን አጣው፣ እህቶቼን አጣው። ቆይ የት አሉ? እሺ እነሱስ? ምንድን ነው እየሰራክ ያለከው? እባክህ እሺ ልለምንክ፣ እህቶቼን ስጠኝ። እናቴን እንዲያጥቻታለሁ። እሺ እህቶቼስ የት አሉ? ንገረኝ ያረክበትን ቦታ።
በቃ ተይ እንግዲህ አንዴ ቆይ ተረጋጊ እስቲ።
እንዴት ነው የምረጋጋው? አክስቴ ቆይ
ቆይ እስቲ ተረጋጊ እንግዲህ።
ያምጣ ካረገበት። እሺ እህቶቼን
ማመን ያቃተኝ፣ እኔ ማመን ያቃተኝ። እህቴ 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 እህቴን አጣኋት።
ወንድማችን እስቲ ራስህን አስተዋውቅ ያለውን ነገር። እኔ ዛሬ ነው ያየሁት። እንግዲህ እነሱም ገና ስገባ ዶክተር ሲሉ ነበር። እንግዲህ አንተም ስላለው ነገር ስታስረዳ ሰምቻለሁ። ራስህን አስተዋውቅና እስቲ ስላለው ነገር።
እሺ፣ በመጀመሪያ ዶክተር ብሩክ እባላለሁኝ።
ማን?
ዶክተር ብሩክ እና እሳቸው የሞቱበት የእሳቸውን ሕክምና እኔ ነው የምከታተል የነበርኩትና እሳቸው የሞቱበት ምክንያት ህመማቸውን ችላ በማለታቸው ነው። ከዚህ በፊትም ደጋግሜ ነግሬያቸው ነበረ ህመማቸውን እንዲያስታምሙ፣ ግን እሳቸው ሊሰሙኝ አልቻሉ። ግን እሳቸው በዚህ ምክንያት ስለሞቱ በህመማቸው ምክንያት ኩላሊት ኢንፌክሽን ነበራቸው፣ ካንሰርም ነበረባቸው እና ይህንን ነገር ለልጆቻቸው ለመናገር እንዳትናገር ብሎ ስለያዙኝ ነው ይህን ነገር ያደረግኩት፣ ዝም ያልኩት።
ጤነኛ ነች እናቴ። እሱ ነው እንደዚህ ያደረጋት። ምንም ህመም የለባትም እናቴ።
ይኸውልሽ ነግሬሻለሁኝ እኮ ሕክምናዋን የያዝኩት እኔ ነኝ። ግን ደግሞ እሳቸው አልሰማ ስላሉኝ ሕክምናቸውን ችላ በማለታቸው ነው ይሄን ነገር ሊፈጠር የቻለበት ምክንያት።
የምን ሕክምና ነው? ቆይ እናቴ እኮ ጤነኛ ሰው ነች።
እህቴ ታማ አታውቅም።
የኩላሊት ኢንፌክሽን የካንሰር ህመምተኛ ነበሩ። እኔም እኮ ልጃቸው ነኝ፣ አሳድገውኛል እኮ እኔ።
ይህ ውሸት ነው፣ ስህተት ነው ዶክተር። እኔ አላምንም፣ እኔ አላምንም።
ለምንድን ነው ያልነገርከኝ? ቆይ ለእኔ
እኔም እኮ እናቴ ነች፣ ግን በቃ ልናገር አልቻልኩም። ምክንያቱም እሷ ይዛኝ ነበረ።
ማትነግረኝ ለእኔ?
እሷ ይዛኛለች። እንዴት ብዬ ልናገር እችላለሁኝ እኔ?
ምን ማለት ነው?
እኔም እኮ ልጇ ነኝ እኮ፣ አሳድጋኛለች እኮ እኔንም።
እና ታዲያ ለእኔም እኮ እናቴ ነሽ። ምን ማለት ነው ዶክተር? እንዴት ነው ይሄንን ነገር የምትደብቀኝ?
እረዳሻለሁ፣ ተረጋጊ።
ምን ማለት ነው እረዳሻለሁ ማለት?
ተረጋጊና ላስረዳሽ። ነገሩ እንደዚህ አይደለም።
አሁን ሁሉም ነገር ካለፈ በኋላ ብታስረዳኝ እኔ ምን ይሰራልኛል?
ምክንያቱም የመትረፍ ዕድላቸው ጥቂት ቀን ስለነበረ ነው ይህንን ነገር ዝም ያልኩት።
ምን ይሰራልኛል? ነገር ታዲያ እኔ እንዴት አላውቅም?
የመትረፍ ዕድላቸው ትንሽ ስለሆነ ነው እኮ።
ልጇ እኮ ነኝ። ምንስ ቢሆን አትነግረኝም ታዲያ?
እረዳሻለሁ። መጀመሪያ ተረጋጊ።
ምን ማለት ነው እረዳሻለሁ? መጀመሪያ ነበር መናገር የነበረብህ እኮ።
እያስረዳሁሽ ነው ያለሁት። ትክክል ነሽ፣ ትክክል ነሽ።
እንዴ?
እኔ እኮ ሳልረዳሽ ቀርቼ አይደለም፣ ግን ደግሞ
ብትረዳኝም እኮ ምንም የምታመጣው ነገር የለማ። ካለፈ በኋላ እንዴት ትነግረኛለህ? ምን ማለት ነው? እናቴን አሳክማት ነበር እኮ።
የመትረፍ ዕድሉ አጭር ጊዜ ነበር። ለምን አትረጂኝም?
ምንስ ቢሆን እንዴት አትነግረኝም ታዲያ?
ውሸት ነው ይሄ፣ ውሸት ነው።
ውሸትነት አይደለም።
ይሄ ውሸት ነው።
የሕክምና list ላመጣላችሁ
ይሄ ውሸት ነው። አላምንም። እኔ እህቴ ታማ አታውቅም፣ ታማ አታውቅም በፍጹም ዶክተር፣ ስህተት ነው፣ ስህተት ነው።
የሕክምና list አመጣልሻለሁ።
ወይኔ እናቴ።
የምታወራው ሁሉ አናምንህም።
ወይዘሮ
እዛው እዛው ገደላችሁብን።
እሷ የመትረፍ እድሏ አጭር ጊዜ ስለነበረ ይህንን ነገር ለመናገር አልፈለገችም። ምክንያቱም ቀኑ ስለታወቀ፣ ቀኑም የዛን ሰዓት የታወቀ ነገር ስለነበረ፣ ምክንያቱም ከባድ ነበረ ለእናንተ መናገሩ።
እንዴት እያወቅህ አትነግረኝም? ምን ማለት ነው? እንዴት ነው እያወቅህ ማትነግረኝ እናቴን?
እናትሽ አንቺ እንድትጎዳ ስላልፈለገች ይህን ነገር እንድናገር አልነገረችም።
ምን ማለት ነው? አንቺ እንድትጎጂ ስላልፈለገች እንዴት አትናገርም? ይሄ ሁላ ነገር
አሁን እሷ አሁን ሞታለች አይደለ?
ወይኔ እህቴ፣
ነፍሷን ይማር። ግን ደግሞ አሁን ደግሞ እህቶችሽን ነው ማትረፍ ያለብሽ። እህቶችሽን ለማግኘት ነው መጣር ያለብን።
እናቴን አጥቼ
ይሄንን ነገር ይገባኛል።
ወይኔ እህቴ፣
ግን ደግሞ እሷ በእርግጥ የለችም በዚህ ምድር ላይ ላትኖር የለችም አይደለ? ግን ደግሞ እህቶችሽ ደግሞ ያስፈልጉሻል። ከአንቺ በታች ናቸው ያሉት። ስለዚህ ደግሞ አንቺ እነሱን ለማግኘት መጣር አለብን እንጂ ወደኋላ መመለስ የለብንም።
ምን ማለት ነው?
ስለዚህ ተረጋጉ፣ ተረጋጉ።
ወደኋላ መመለስ ምን ማለት ነው?
የእህቶችሽ ነገር አያሳስብሽም እንዴ? እሷን ለመፈለግ እኮ ነው አሁን እየጣርን መሆን
ያሳስበኝ።
እሺ
ያለበት።
ዶክተር አመሰግናለሁ። እንግዲህ ቢያንስ አንተም እውነታውን እያወራ ነው ይመስለኛል። እኔ አላቅም እንግዲህ ምን አይነት case እንደነበረባቸው፣ ግን ማለት እውነታውን እያወራ ነው ያልኩበት ምክንያት እንግዲህ እነ ሰብለ እንግዲህ እኔን ያልተረዱበት ምክንያት ብዙ ብዙ ነገር አለ ብዬ ነው ማስበው። ከወይዘሮ ዝናሽ ጋር ግንኙነት አለህ እንዴ?
አዎ
እስቲ እሱን ነገር ሰፋ ረዘም አድርገህ ብትነግረን።
okay። እኔ ያው በልጅነቴ ከእሷ ጋር በእሷ ናት ያሳደገችኝ እና ለዚህ ደረጃ እንድደርስና ተቀጥሬ እንድሰራ ያደረገችኝ እሷ ናት። ወይዘሮ ዝናሽ ናቸው። ለእኔም እናቴ ናቸው ከምንም በላይ። እና በዛውም ልክ ደግሞ እኔ ሕክምናዋን የእሷን ሕክምና እኔ ነበርኩ የምከታተል የነበረው። እና በኩላሊት ኢንፌክሽን እና በካንሰር ምክንያት ያላት የህይወት እኔም ባወቅኩኝ ጊዜ በጣም ብዙ ጊዜ ተሰምቶኛል። እና ያንን ነገር ለማድረግ ደግሞ ለልጆቿ መናገር ስለነበረብኝ ስጠይቃቸው ወይዘሮ ዝናሽም አልፈቀዱም ይህን ነገር እንዳደርግ። ስለዚህ እኔ እነሱ መንከባከብ እንዳለብኝና ከነሱ ጎን መቆም እንዳለብኝ ስለነገረች ነው አሁንም እዚህ ጋር የተገኘሁት። እና ያው እናንተም ተረጋግታችሁ አሁን ያለን አማራጭን የእሷ የወይዘሮ ዝናሽን ማረፍን ሳይሆን አሁን ማድረግ ያለብን ስለ እህቶችሽ ነው።
እንዴት ነው የምንረጋጋው?
እሱን ደግሞ ብናግዙ ደግሞ የበለጠ መረጃ እናገኛለን።
እንዴት ነው የምንረጋጋው?
ስለዚህ ተረጋግታችሁ ይህንን ነገር ብናደርግ ጥሩ ነው።
ወይዘሮ ነው ወይስ ማለት ያለብኝ ወይዘሪት?
ወይዘሮ።
ወይዘሮ የምስራች ከወይዘሮ ዝናሽ ጋር እንግዲህ ታላቅ እህቴ ናት ብለሻል። ከወይዘሮ ዝናሽ ጋር ያለሽ ግንኙነት ምንድን ነው? እስቲ ይሄንን ነገር ሰፋ ረዘም አድርገሽ ብትነግሪኝ።
እህቴ ለፊ ናት። የአራት ልጆች እናት ናት። ለፍቶ አዳሪ ናት። አንድ ቀን ህመም አያውቃት፣ ተኝታ አታውቅ። ግን እንደዚህ በመሆኑ እኔ እንጃ የሁሉ በሽታ አለ ሲለኝ እኔ ዶክተሩን እኔ አላምነው፣ ውሸት ነው በቃ ማመን ያቃተኝ። ምክንያቱም ታማ አታውቅም፣ እህቴ ታማ አታውቅም። እና ይሄ ስህተት ነው። አሁንም ቢሆን ይጣራልኝ ይጣራልን፣ ወረቀቱን ማወቅ እንፈልጋለን። በጣም ከባድ ነው፣ በጣም ከባድ ነው ለመግለጽም።
ይረጋጉ ወይዘሮ።
ልናስጨንቃችሁ ወይዘሮ የምስራች ልናስጨንቃችሁ አልፈልግም።
ከብዶኛል። እኔ እሷ ነገር ውሸት ነው፣ ውሸት ነው፣ ውሸት ነው። ከበደኝ በጣም እህቴ። ወይኔ።
ማለት ሰብሊ፣ እኔ አሁን ከሀዘኑ ጎን ለጎን እህቶችሽንም የማግኘቱን ነገር አጠንክረን እንትን ብንለው ደስ ይለኛል።
እንዴት ሆኖ ነው እናቴ ሞታ እህቶቼንም አጥቼ?
ሴት ናቸው። እኔ በጣም አሳስቦኛል የእነሱ ነገር ገብቶሻል። ምን እየሆኑ በዚህ ሰዓት ምን እያጋጠማቸው እንደሆኑ በእርግጥ የሆነ ደረጃ ላይ እየሄድኩ ነው። ነገሮችን እርግጠኛ ሳልሆን ባላወራ ደስ ይላል። ብዙ ነገር ተደራረበብኝ ውድ ተመልካቾቻችን፣ ብዙ ነገር ግን በጣም እያሳሰበኝ እያስጨነቀኝ ነው። እንደው አንቺ በጉልበቴ ይህንን ጉዳይ ተው ብትኝ ራሱ እኔ ኮምባል አልተውም። ውድ ተመልካቾቻችን የወይዘሮ ዝናሽ ማለት እየተመላለሱብኝ ነው በምናቤ። ልጆቼን አደራ፣ ልጆቼን አደራ እባክህን ፈልግልኝ ብዙ ብዙ ነገር ነበር ያሉት። እዚህ ጋር ተኝተው ጋደም ብለው ወይዘሮ ዝናሽ ደህና ነኝ የኔ ልጅ እባክህን ሁለት ሴት ልጆቼን እባክህን አግኝልኝ ከታገቱበት ቦታ እባክህን ሲሉ እሱ ነገር እየመጣብኝ ነው።
እህቴ እህቴ
እኔ ነገሮች እየተደራረቡብኝ ነው። በተለይ በዚህ አንድ ወርና 2 ወር ውስጥ ወይዘሮ ዝናሽን በደንብ አላቃቸውም፣ ግን ፊታቸው ላይ ምናልባት እኔን ያረጉኝ ነገር ሊኖር ይችላል። ውድ ተመልካቾች፣ ግን በምናቤ የእሳቸው ነገር እየተመላለሰብኝ ነው።
በቃ አሁን ተረጋጉ። የእናንተ መረጋጋት ነው። እንደዚህ ሆኖ ለእሷ የሚጠቅመው ነገር ምንም ነገር የለም። ስለዚህ አሁን እኛ መሆን ማድረግ ያለብን ነገር አሁን እሱ እንዳለው ከእሱ ጎን መቆም ነው ያለብን። ተረጋጉ ብቻ እናንተ።
ውድ ተመልካቾቻችን እንግዲህ ከብዶኝ ቀረጻውን አቋርጬ የሄድኩበት ነገር ነው የተፈጠረው። ሀዘንተኛ ወደዚህ ቤት እንዳይገባ ተደርጓል። ብዙ ሰው አያውቅም የእሳቸውን መሞት፣ እኔ አላቅም። ምናልባት እንግዲህ እነሱ ከጎረቤት ጋር ከዘመድ አዝማድ ጋር ያለባቸው ነገር ምን እንደሆነ አላቅም። እኔ እንጃ ተመልካቾች፣ ማለት ሀዘን ይከብዳል። እኔ ወይዘሮ ዝናሽን በደንብ ባላቃቸውም ያን ግን ሀዘን ይከብዳል። የሆነ ጠላታችን ራሱ ሲሞት የሆነ እንትን
ጋዜጠኛ አንተም መረጋጋት አለብህ። ነገሮችን በመፍታት እንጂ በመነጋገር ሁሉ ነገሮችን ማድረግ እንችላለን። ስለዚህ ተረጋጋ። አንተ ማጽናናት እያለብህ እንዲህ መሆን የለብህም። ስለዚህ ተረጋጋ። አሁንም እዚህ ጋር
ምን እንደሆነ ታውቃለህ? አባቴን ገና ካጣሁት አንድ ወር 2 ወር ምናምን ሊሆነው ነው አባቴን ካጣሁትና ምንድነው ገና አባቴ ከሞተ እያልኩ ያለሁት 2 ወር ነው። 2 ወር አልሞላውም።
ይከብዳል።
እና ልክ የእነሱን ሀዘን ሳይ እኔ የኔ አባት ነው ትዝ እያለኝ ያለው። ስራዬንም መስራት እየከበደኝ ነው። እኔ
ስለዚህ አሁን ማድረግ ያለብን እኮ አልፈዋል አይደለ? በቃ በህመም ምክንያት ይሄ ነገር የተፈጠረው። ስለዚህ አንተ መረጋጋት አለብህ። እኔም እነሱን ለማረጋጋት ነው የመጣሁት። ስለዚህ አሁን ያለብን ነገሮችን በጣም ትልቅ ነገሮች ይጠብቁናል፣ ትልቅ ፈተናዎች ይጠብቁናል። ስለዚህ እናንተ መረጋጋት ነው ያለባችሁ። አንተም መጽናናት አለብህ እነሱን። ምክንያቱም አሁን እዚህ ጋር ያለውን ነገር ሁለት ልጆች ጠፍቶ ነው ያሉት። ስለዚህ አሁን ምን ማድረግ እንዳለብን መነጋገር ሳይኖርብን አይቀርም። ስለዚህ እናንተም ተረጋጉ። ወይዘሮ ምስራች ተረጋጉ።
እንዴት እንረጋጋለን?
ነገሮች ከባድ እንደሆኑ እረዳለሁኝ።
ከባድ ነው በጣም በጣም ከባድ ነው።
ግን እሳቸው በቃ ምክንያቱም በሕክምናው ምክንያት ነው እንደዚህ ሊሆን የቻሉት።
ህመማቸውን ባለማስተማማቸው ነው ይሄ ነገር ሊፈጠር የቻለው። ስለዚህ እሱ አሁን ከጋዜጠኛው ጎን፣ ጋዜጠኛውም ከኛ ጎን ቆሞ ነገሮችን ማስተካከል ይጠበቅብናል። አሁን ታናሽ እህቶችሽ የት እንዳሉ አታውቂም አይደለ? እንደዚህ መሆን ለአንቺ ምን ያስፈልጋል?
እኮ የሚገርመኝ ደግሞ እንደው አንድ ቀን እንኳን አመመኝ ሳትል እንደው ቤት ውስጥ እንደዚህ ሳተኛ እንደ ሰው እንኳን እንደባከነች እንደዚህ መሆኗ እኮ ነው የገረመኝ። በጣም በጣም ታሪክ ነው የሆነብኝ የእሷ አሟሟት።
ለልጆቿ ስትል ነው እንደዚህ ልትሆን የቻለችው እሷ።
ኧረ በስመ አብ።
ተረጋጉ ብቻ
ያው ልጅቱ የስንት ቀኗ ቀሽ።
አክስቴ አንድ ቀን እንኳን ሳላስታምማት።
በቃ እንግዲህ ምን እናደርጋለን? ምን እናድርግ ታዲያ? አይዞሽ በቃ እንግዲህ ምን እናደርጋለን?
ተረጋጉ በቃ እሺ። የእናንተ እንደዚህ ማልቀስ እኮ የእናንተ ማልቀስ እኮ እንደሱ ለእሷ የሚጠቅማት ምንም ነገር የለም።
እንዴት ነው የምረጋጋው? እናቴ
አይዞሽ አይዞሽ በቃ አይዞሽ እንግዲህ እናደርጋለን። እንግዲህ
እናቴ እኮ ጥላኝ ሄደች።
ይደረጋል። እናድርግ በቃ በቃ በቃ
ወይዘሮ የምስራች፣ አሁን እሷ እንደዚህ መሆን እኮ ጉዳት ነው የሚያመጣብን። እሷ ትጎዳለች።
ምን ላድርግ? በቃ እሺ ይበቃሻልማ በቃ በቃ እሺ በቃ ልጄ በቃ ተይ ተይ እስቲ በቃሻል።
ስለዚህ አንቺ ማስተካከል ነው
እንግዲህ አንመልሳት ምን እናድርግ?
እኮ፣ እሱን ነው መሆን ያለበት። እንደዛ ነው ማድረግ ያለባችሁ።
ጠንከር
ጠንከር ማለት ነው ያለባችሁ።
ጠንክሪ እንግዲህ ልጅ ጠንከር በይ እስቲ ልጄ።
እሷ እንደሆነ ላትመለስ ነው የሄደችው።
እስኪ እባካችሁ
በሀዘኑ ምክንያት ተጎድታለች። እህቶቿን በማጣት እንደዚህ የሆነችው በጣም ተጎሳቁላለች። እና ይኸው አሁን ከመሞቷ ይሄን የተፈጠረው እና እነሱ ደግሞ ሊረዱኝ አልቻሉም። ስለዚህ አሁን ምን ማድረግ ነው ያለብን? እሷን የእህቶቿን መጥፋት ነው አሁን በአሁን ሰዓት ላይ ማድረግ ያለብን። ምክንያቱም እሷ እየተጎዳች እንደሆነ እያየህ ነው ጋዜጠኛው። እና እሷን አሁን ከዚህ ነገሮች ለማውጣት ነው መሞከር ያለብን።
ያው ለራሱ ይኸው ልብሷን ለራሱ አልቀየረችም፣ ተጎዳች። ምን ላርጋት እስቲ? በቃሽ በቃ በቃ እንግዲህ ምን ይደረጋል እንግዲህ በቃ ምን ይደረግ እንግዲህ ያመጣውን አንዴ እግዚአብሔር ያመጣውን መቀበል ነው እንግዲህ ፈረደብን።
እናቴ እኮ ነች። እሷ ያላለቀስኩ ለማን አለቅሳለሁ?
ጠንከር በይ በቃ ይበቃሻል፣ ትጎጃለሽ። በቃ እሺ ይበቃሻል፣ ይበቃሻል። በቃ በቃ እንዴ በመሆን እኮ ምንም እንትን የሚል ነገር የለም ልጄ።
ስንት ለፍታ አሳድጋኝ
በቃ እኮ ምን እናርግ ታዲያ? በቃ ለፋን እኮ ለፋን እንግዲህ ምን ይደረጋል?
ሳላስታምማት
በቃ ተጎድተናል። በቃ
አሁን ጋዜጠኛው ምንድን ነው ማድረግ ያለብን ነገሮች አሁን ያው በእርግጥ አስከፊ ነገር ነው።
ለአንድ እናቴ።
ምክንያቱም ማጣት ማለት በጣም ከባድ ነገር ነው።
ማጣትን አውቀዋለሁ።
በጣም ያው ይረዳሉ።
ቤተሰብ ማጣትን በደንብ ነው ማውቀው።
ማጣት ነገር በጣም በጣም ከባድ ነው፣ እውነት ነው። ግን ስለዚህ
በደንብ ነው ማውቀው።
ባዶ ቤት ቀረን፣
ቤተሰብ ማጣትን በደንብ ነው ማውቀው።
ባዶ ቤት ቀረን፣ ቀረን ባዶ ቤት ቀረ።
አንተም እነሱን ማጽናናት ሲገባ አንተ እንደዚህ መሆን አለብህ?
በቃ
እንደዚህ መሆን የለብህም እኮ አንተ።
ምን ላድርግ?
ማጣትን ከባድ እንደሆነ ማንም ያውቀዋል። ማንም ያልደረሰበት የለም። ስለዚህ እኛ ደግሞ አሁን ስለ ሀዘኑ ሳይሆን ስለ ልጆቹ ነው ማሰብ ያለብን። ምን ማድረግ አለብን? ተረጋጋ፣ ተረጋጋ። አንተም እንደዚህ መሆን አይጠበቅብህም እኮ አንተ መሆን የለብህም እንደዚህ። ተረጋጋ።
አልቻልኩም። እህቴ ወይኔ እህቴ ወይኔ እህቴ እውነት ነው ወይ?
እኔ የሆነ ቦታ ደርሼ መምጣት አለብኝ።
ምን ወዴት ነው ዶክተር?
ነገሮችን መከታተል አለብኝ። ስለዚህ አንቺ ተረጋጊ። እንደዚህ መሆኑ እኮ አይጠበቅብሽም።
ተወኝ ተወኝ።
በቃ ተረጋጊ። እኔም እኮ እሷ እናቴ ነች እኮ።
እንዴት ሳትነግረኝ መታመሟን?
የእሱ እረዳሻለሁኝ እኮ ማጣት ምን ያህል ከባድ እንደሆነ እኮ።
ተው ዶክተር ተው።
ስለዚህ እንደዚህ መሆን የለብሽም። ተረጋጊ፣ ተረጋጊ።
ብታውቅ ኖሮ ትነግረኝ ነበረ።
እንደዚህ መሆን እኮ ለአንቺ እህቶችሽ አያሳስቡሽም? ስለ እህቶችሽ አትጨነቂም?
ተወኝ፣
እነሱስ እንድታጫቸው ትፈልጊያለሽ?
አልፈልግም።
እነሱን አትፈልጊያቸው? የእነሱ እኮ አደራ አለብሽ። አደራ የተሰጠሽ እኮ አለ።
ወይኔ ወይኔ ኧረ ወይኔ እህቴ እህቴ እህቴ
ወይዘሮ የምስራች፣ እሱም እንደዚህ መሆን አይጠበቅቦትም። እሷን ማጽናናት እያለበት እርሶም እንደዚህ መሆን የለበትም። ስለዚህ እኔ የሆነ ቦታ ደርሼ መምጣት ያለብኝ ቦታ አለ።
ስለዚህ ተረጋጉ።
ምን እናደርጋለን እንግዲህ።
ውድ ተመልካቾቻችን እስኪ ዶክተሩም አንድ ቦታ መሄድ አለብኝ ብሏል። አንድ ልጠይቃቸው የምፈልገው ጥያቄ አለ። ያንን ጥያቄ ግን ምናልባት ከ15 እና ከ20 ደቂቃ በኋላ ልጠይቃቸው ነው የምፈልገው። ማለት ትንሽ ይረጋጉ፣ ሀዘናቸውም ሀዘን በረድ አይልም፣ ግን ትንሽ ፋታ ልስጣቸው ብዬ አስባለሁ። ያን ጥያቄ ግን መጠየቅ አለብኝ ግዴታ። ውድ ተመልካቾች እስኪ ትንሽ ፋታ ያስፈልጋቸዋል። ውድ ተመልካቾቻችን ከተወሰኑ ፋታዎች ወይም ደግሞ ከተወሰኑ ደቂቃዎች በኋላ መረጋጋታቸውን ሳይ ምናልባት ለምጠይቃቸው ጥያቄ መልስ ሊሰጡኝ እንደሚችሉ አረጋግጫለሁ። አሁን የተረጋጋ መንፈስ ላይ ናቸው፣ ማውራትም ይችላሉ። ሰብለ፣ በዋነኝነት እንድትመልሽልኝ የምፈልገው ነገር እንግዲህ ከሰዎችም የሰማሁት ነገር አለ። እዚህ ቤት ሀዘንተኛ እንዳይገባ ተደርጓል። የጎረቤትን ሶፋ በማውጣጣት እንግዲህ ጎረቤት ነው ሀዘኑ እየተደረገ ያለው ጎረቤት ጋር አላውቅም። እዚህ ለምን ሀዘንተኛ እንዳይገባ እንደተደረገ አላውቅም። ሲያንሾካሹኩም የሰማሁት ነገር አለ። ሜሮንን አስታወሳችኋት ውድ ተመልካቾች? ማሳጅ ቤትና ሞሮኮ ቤት የነበራት እዛ የምትሰራው የመጀመሪያ ልጃቸው የወይዘሮ ዝናሽ እንዲሁም የእሷ ታላቅ እህት እናቷን እንዳልቀበረችና ሀዘንም እንዳልመጣች ሆስፒታልም ዝር እንዳላለች ሰማው። እንደዚህ አይነት ነገር ሀዘን ላይ ማማት መንሾካሾክ ይፈጠራል። ብዙ ነገር አለ የምናውቀው ነው። ምንድን ነው ይሄ ነገር? እውነት ነው?
እንደምታውቀው አልመጣችም ከሄደች በኋላ ከባለፈው ጀምሮ። እናቴም ታማ መታም አላየቻት። ይኸው አሁንም ለቅሶ ላይም አልመጣችም። ለምን እንደማትመጣም አላውቅም። ሆስፒታል እንኳን መታ አልጠየቀቻትም እናቴን። ብቻዬን ነበር ሆስፒታል ያስታመምኳት። ሆስፒታል አድሬ መጣሁኝና ልጆቼ ላያቸው ሆስፒታል ሳድር አታያትም ብለውኝ ነበር። እናቴን አባብጣ ነበረ። እኔ አላወቅኩም ነበር ኩላሊቷንም እንደሚያማት። ልጆቼን ልያቸው ብዬ ወደ ማታ ላይ እሷ ጋ ውዬ መጣሁ። ወዲያው ገና ቤት እንደገባሁ ከሆስፒታል ተደውሎ እናትሽ አርፋለች አሉኝ።
የሜሮን ስልክ እኮ ጭራሽ ስልኳ ለራሱ አይሰራም። ብንደውልላት ብንደውልላት ትስማ ብሰማ ኖሮማ ትመጣ ነበር። አልሰማችም፣ አልሰማችም። አሁን ጉዳን አልሰማችም። ሜሮንዬ አይ።
እኔ ግን እንደዛ አይደለም የሰማሁት። ወይዘሮ የምስራች ሜሮን የተፈጠረውን ሁሉን ነገር ታውቃለች። እናቷን ለመቅበር አልመጣችም፣ ሀዘንም መቀመጥ አልፈለገችም። ይህን ነገር በተደጋጋሚ ነው የሰማሁት። ምናልባት አሁን እርስዎ እየሸፈኑላ ምናልባት አሁን ወይዘሮ የምስራች እየሸፈንሽላት ከሆነ ብዬ ነው።
አይ እኔ እንጃ አይመስለኝም። እሷ ስልኳ እምቢ ብሎናል፣ አልሰማችም። ምንም የሚሸፈን ነገር የለም። ምንም ነገር ምንም ስልኳ አይሰራም፣ ዝግ ነው።
ከኔ ጋራ አታወራም ነበረ፣ ከሜሮን ጋር አናወራም። ግን በቃ በእኔ ስልክ በጣም ብዙ ጊዜ ደጋግሜ ሞክሬላት ነበር፣ አታነሳም። አሁን ደግሞ ስልኳን ዘግቷለች። ስለ እናታችንም መሞት ትስማ አትስማ አላውቅም።
አልሰማችም። ብትሰማማ ትመጣ ነበረ። አልሰማችም። እንዴት ያስችላታል? እህት እኮ ናት።
ተይ ጨካኝ ነች እሷ።
አጨክንም፣ ትመጣለች። አልሰማችም ሆና ነው።
ያው የፈለገ መስማቱ አይቀርም እኮ፣ የእሷ ስልክም ዝግ ቢሆን በሰው በሰው መስማቱ አይቀርም። እናትሽ ሞተች ብለው ሰዎች መንገራቸው አይቀርም። እኔ እንደዛ ነው የማስበው።
አይ አልሰማችም፣ እሷ አልሰማችም። ስልኳም አይሰራም። የሆነ ነገር ሆና ይሆን እንደሆነ እንጂ ሜሮን አልሰማችም በፍጹም።
እናቴ ለእሷ ስንት ነገር የሆነችላት፣
ሆና አሳድጋት፣ እንደ እናት ሆናን ያሳድጋት።
ለቅሷ ላይ እንኳን መገኘት ያቅታታል። ሳታስታምማት አንድ ቀን እንኳን።
በቃ አታልቅሽ እንግዲህ።
ብቻዬን።
አታልቅሽ በቃ።
እናቴ እኔ እኮ የምትተርፍ መስሎኝ ነበር።
አልሆነልንም በቃ።
እናቴ ውሸት ነው በይ አለው።
በቃ ተይ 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 በቃ እንግዲህ አታልቅሽ በቃ ገና ብዙ አመት እናለቅሳለን። ተይ።
እንዴት ነው ብቻዬን በዚህ ሁኔታ ላይ እናቴ እንዴት ጥለሽኝ ትሄጃለሽ?
እኔም በቃ ከዚህ በላይ አላስጨንቅሽ።
ብቻዬን ጥላኝ።